መላኩ ዱባይ ሆኖ ስንክሳር ከደወለችለት በኋላ ሌሊቱን ሲገላበጥና ሲቅበጠበጥ ነበር ያደረው። አልፎ አልፎም ደስ የማይሉ ቅዠቶች ሲረብሹት ነበር። ወደ አዲስ አበባ ለመመለስ ገና 3 ቀናት ስለሚቀረው ጊዜው እንዴት እንደሚሄድለት ግራ ገብቶታል። ሰሎሜ ብዙ ጊዜ ልታገኘው ብትሞክርም እንዳልቻለችና ከቻለ የዱባይ ቁጥሩን በተቻለ ፍጥነት ኢሜይል እንዲያደርግላት ወይም ምልክት እንዲያሳያት ነው የጠየቀችው። ሰሎሜ ከ2 ሰዓት በኋላ ደወለችለት። አንድ 15 ደቂቃ የባጤ ቆጡን ከተጨዋወቱ በኋላ በሁለቱም ዓለም ሲካሄድ ስለሰነበተው ነገር እየተሳሳቁና እየተቃለዱ አወሩ። ሰሎሜም አንድ ሳምንት ያህል አጎቷ ጋር ኒውዮርክ ቆይታ ወደ ቺካጎ ተመልሳ ቶሎ ወደ ኢትዮጵያ ለመመለስ እንዳቀደች ነገረችው። መላኩ ዱባይ ከሄደ ጀምሮ ማርቆስ ነበር ለነሳራም ለነሶስናም የሚያስፈልጋቸውን የሚያደርግላቸው። መላኩ በሄደ በሶስተኛው ቀን ነበር ምን ተስኖት ከጎጃም ሳይመለስ ሳራ ያልጠበቀችውን ዱብዳ የሰማችው። ሳራ ንዴቱም ቁጣውም ለልጅቷ ማዘኑ በቃ ዝብርቅርቅ ያለ ስሜት ጭንቅላቷን አጡዞት ስለነበር ድንጋይ ሆና ነው ስትሰማት የነበረው። ሰሎሜ ኒውዮርክ ስትሄድ የሶለን ማስታወሻ የሚል ርዕስ የሰጠውን የወንድሟን ጽሑፍ እያነበበች ነበር። አጎቷ ተቀብሏት መጀመሪያ የምትወደውን የኒውዮርክ ፒዛ በልተው ነው ወደ ማንሃተን አካባቢ ረጅም ፎቅ ላይ ወዳለው አፓርትመንቱ የሄዱት። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 28 አሁን ይቀርባል።
አጎቷ የአማካሪነት ስራው ከፍተኛ ገንዘብ ስለሚያስገኝለት ማንሃተን አካባቢ ምቹ ኑሮ ለመኖር ለሱ ከባድ አይደለም። የሚኖርበት ባለ 3 መኝታ ቤት ቆንጆ አፓርትመንት ነው። ቤቱን የሟች ቤተሰቡ ፎቶ፣ ብዙ መጽሐፍትና ከፍተኛ ምቾት ያላቸው ውድ የቤት ዕቃዎች ሞልተውታል። በመስኮቱ በኩል ያለው እይታም ደስ የሚል ነው። ትንሽ አረፍ ትይ ትንዬ አለ ቴሌቪዥን ለመክፈት ሪሞቱን እየነካካ።
አይ uncle፣ ትንሽ ቀዝቀዝ ስለሚል ልብስ ልቀያይርና ቡና ምናምን ፍለጋ ወጣ ብንልስ
አለች እያወለቀ ያለውን ኮቱን እየተቀበለችው። አዎ ጥሩ፣ በቃ ከፈለግሽም ትንሽ አረፍ በይ። እኔም እዚሁ ወይ ቲቪ ያለው ወይ ደግሞ ስልክ ምናምን መላልሳለሁ አለ ሸሚዙን ወደ ላይ እየሰበሰበ። ለምዶበት ሸሚዙን መሰብሰብ ከድሮም ይወዳል። ሰውነቱ አሁንም ፈርጣማ ነው። እድሜው 60 አካባቢ የደረሰ አይመስልም። የሚያደርጋት ቀጭንና ፍሬም የሌላት ስስ መነጽር ለፊቱ ግርማና ጥልቅ ሐሳብ የሚመስል መልክ ሰጥተዋለች። ዘናጭ ነው። ከዛም ከወደ ጓዳ አካባቢ ማሪንጎ የሚለው ውሻው እየዘለለ መጥቶ ተጠመጠመበት። ከሱ ጋር ሲላፋ ሰሎሜ እየሳቀች
ከፈለክ ደግሞ የሆነ ጽሑፍ አለ ቤቢ ነው ሆስፒታል እያለ ከኢሜይል ውስጥ የሰጠኝ። Actually ከሌሎች ስራዎቹ ጋር ተደርጎ እንዲታተም እንደሚፈልግ ነግሮኝ ነበር። እስኪ ይኸውና ስለሱም እናወራለን
ብላ አንድ 5 ገጽ ጽሑፍ ሰጥታው ወደ መኝታ ክፍሏ ሄደች። የሶለን ማስታወሻ በሚል ሶለን በ7 ዓመት ውስጥ በቀስታ በመጻፍ ያዘጋጀው አጫጭር ትዝብታዊ ጽሑፍ ነው። ሁሉም ስለ ተለያዩ ጉዳዮች የተጻፉ ቢሆኑም አንዳች አጻጻፍና የመልእክት አንድነት ግን አያጡም። ሶለን ከ13 ዓመቱ ጀምሮ የኖረው አሜሪካ ሆኖ ይህንን ጽሑፍ እሱ ጽፎታል ለማለት ፈጽሞ አያሳምንም። ምክንያቱም ጽሑፎቹ ጥሩ አማርኛና የጠለቀ ባህላዊ መረዳትን ስለሚያመለክቱ። ሆኖም ሶለን ከልጅነቱ ጀምሮ ብዙ የአማርኛ መጽሐፍትን ከማንበቡም በላይ የክረምት ጊዜውን ወደ ኒውዮርክ አጎቱ ጋር ወይም ኢትዮጵያ ነበር የሚያሳልፈው።
የሁለተኛ ደረጃ ትምህርቱን እንደጨረሰም ኢትዮጵያ መጥቶ ለአንድ ዓመት ቆይቶ ነበር የሄደው። በዚህ ጊዜ የአማርኛ ችሎታውን በከፍተኛ ደረጃ ከማሻሻሉም በላይ አጫጭር ጽሑፎችንም መጻፍ ጀምሮ ነበር። መኝታ ቤቱ ውስጥ ከራስጌው የማይለየው በአዲስ አበባ ዩኒቨርሲቲ የቋንቋ መምህር የሆነ አንድ ዘመዱ የሰጠው የአማርኛ መዝገበ ቃላት አለው። የመጀመሪያ ዲግሪውን ከጨረሰ በኋላም ለ6 ወር አዲስ አበባ በዓለም ባንክ internship ሰርቶ ነበር የተመለሰው። አንዳንድ ጊዜ የሚጽፈው ጽሑፍና የሚሰጠው ማህበራዊ ትንተና አገር ውስጥም ዕድሜ ልኩን የኖረ ሰው የማይሰጠው ነው። ሁልጊዜም አዲስ አበባ ሲመጣ ገጠር ወደማያውቀው አካባቢ መሄድም ደስ ይለው ነበር። ከልጅነቱ ጀምሮ ከአባቱ ጋር የሚያደርጋቸው ጥልቅና ሁለገብ ሙግቶችና ውይይቶችም ከፍተኛ ተጽዕኖ አድርገውበታል። ስለዚህም አሜሪካ በመኖሩ ፍጹም አሜሪካዊ ቢመስልም ደሙ ውስጥ ግን ኢትዮጵያዊ ማንነቱ እንደሚያይል ጽሑፎቹ ይመሰክራሉ። ወደ ኋላ ላይ ነው አሜሪካ ያሉ ጥቁሮች ጉዳይና አጠቃላይ የአፍሪካውያን ዝቅተኛ ኑሮና መናቅ ሲያንገበግበው ከሀበሽነቱ ይልቅ አፍሪካዊነቱ ላይ ማተኮር የጀመረው። የሰሎሜ አጎት ሳያስበው ጽሑፉ ውስጥ ራሱን ነክሮ ማንበቡን ቀጠለ። አንዳንዱን ነገር ሁለቴና ሶስቴ እያነበበና እያሰላሰለ። ምንጊዜም ውሃ ውስጥ መግባት የማይሰለቻት ሰሎሜ ከተጓዘች በኋላ በተለይ ሻወር መውሰድ ልማዷ ነው። ያጎቷ ቤት መታጠቢያ ደግሞ ደስ ይላታል። ገንዳው ሰፊና ምቹ፣ የውሃ አሸንዳውም ቄንጠኛና አወራረዱም የማሳጅ ያህል ነው። እየተርገበገበ ሰውነቷን ሲደበድበው ትደሰታለች። ስለዚህም የምትለብሰውን ልብስ ከመረጠች በኋላ ውሃ ውስጥ ገባች። የተለቀቀ ጸጉሯን እንዳይበላሽ አስራ ሸፈነችውና በመጀመሪያ ለሰስ ያለውን ውሃ ላዋ ላይ ለቃ ጸጥ ብላ እንደቆመች አወራረዱን እያቀያየረች በውሃው መጫወት ጀመረች። ማስተካከያውን ስትነካካው ሳታውቅ ሙሉ በሙሉ ቀዝቃዛ አድርጋው ኖሮ እንደ በረዶ የቀዘቀዘው ውሃ ሲቸለስባት
ማሚዬ
ብላ ከውሃው ስትሸሽ ልትወድቅ ነበር። የፎጣ ማስቀመጫውን ይዛ ዳነች። በተለይ ሳታስበው ከሆነ ቀዝቃዛ ውሃ በጣም ነው የምትጠላው። ቀስ ቀስ እያለች የሚመቻት ሙቀት ድረስ አስተካከለችና ወደ ውሃው ተመለሰች። ሙሉ በሙሉ በሳሙና የተሸፈነው ሰውነቷ ውሃው ሲፈስበት ጠይም ገላዋ ተፈለቀቀ። ጥሩ የሰውነት ቅርጽ ነው ያላት። የእግሮቿ ባቶች እስከ ቁርጭምጭሚቷ ድረስ ሞላና ወፈር ያሉ ስለሆኑ በተለይ ቁምጣ ወይም ጉርድ ልብስ ስትለብስ በጣም ነው የሚያምሩት። የጣቶቿ ጥፍሮች ረዘም ያሉና ቅርጻቸው የሚያምር ነው። የጫማ ቁጥሯ ለቁመቷ ትንሽ አይባልም። በተለይ ቁምጣና እግሯን የሚያሳይ ልብስ ስትለብስ አቋሟን ያሳምረዋል። ቀጭን ባትባልም ዳሌው አካባቢ ሞላ ከማለቷ በቀር ሆዷ ለጥ ያለና በስፖርትና በዋና ብዛት በበቂ ጡንቻ የተደገፈ ስለሆነ ስትጠግብ እንኳን አምልጦ የሚወጣ ሆድ የላትም። ሁሌም ሻወር ስትወስድ ራሷን ዞር ዞር እያለች ማየትና ሆዷን በእጆቿ መለካት ትወዳለች። እጆቿም ቢሆኑ ከስብ ይልቅ በጡንቻ የጠነከሩ ስለሆኑ አጠቃላይ ቁመናዋ የተስተካከለ እንዲሆን የራሳቸውን አስተዋጽኦ አድርገዋል። ፊቷ ሙለል ያለ ሲሆን ወፈር ወፈር ያሉ ከንፈሮቿና ትንሽ ከማትባል አፍንጫዋ በላይ የተተከሉ ተለቅ ተለቅ ያሉ ቆንጅዬ አይኖቿ መልኳን ውብ ሊባሉ ከሚችሉ ሴቶች ጎራ ይቀላቅሉታል። ሰሎሜ ግን ቆንጆነቷን ብታውቅም በቁንጅናዋ ተደምማ እዩኝ እዩኝ የምትል አይደለችም። ከመታጠቢያ ገንዳው ወጥታ በመስታወቱ ፊት ቆማ እየተቀባባችና ራሷን እያየች ትንሽ ቆየች።
መላኩ ወይስ ክብሮም? ኢትዮጵያ ወይስ አሜሪካ? እነ ሶስና ወይስ ወላጆቼ?
የሶለንንስ መጽሐፍ የግድ መላኩ ማስፈለጉ አይቀርም።
እነኚህ ሐሳቦች ተደበላልቀውና ተክተልትለው በውስጧ ተተረማመሱ። ሐሳቧን ከራሷ ላይ ለማራገፍ እየሞከረች ልብሷን ለባብሳ ስትወጣ አጎቷን ሲያለቅስ አገኘችውና
እንዴ ምን ነው ደህና አይደለም እንዴ
ብላ በፍጥነት አጠገቡ ተቀምጣ አይን አይኑን ማየት ጀመረች። እጁ ላይ ያለውን የሶለንን ጽሑፍ እንደያዘው ነበር። ጢንዬ አነበብኩት። ታውቂያለሽ፣ እኛ እያለን ሽማግሌዎቹ ወይ ደግሞ ስንቱ የሀገር ሸክምና ሰው መሆንሽን የሚያስጠላሽ ሰው እያለስ ሶለን አልነበረም መሞት የነበረበት። አስቢው ምን አይነት ጭንቅላት፣ ምን አይነት potential የነበረው ልጅ እንደነበር። ወይኔ ልጄ፣ ወይኔ። እኔ እኮ ድሮም እሱ የተለየ ተልእኮ ያለው ልዩ ችሎታ ያለው ሰው መሆኑን አውቄያለሁ። ምን አለ ፈጣሪ ትንሽ ዕድሜ እንኳን ቢሰጠው ኖሮ። ካልጠፋ ዕድሜ ስንቱ ሲቀልድበት። እንባውን ለመጠራረግ ሞከረ።
Uncle፣ ያው እንግዲህ ፈጣሪ ለምን እንዲያደረግክ አይባልም። ደግሞ የፈጣሪ ብቻ ሳይሆን የሰውም ክፋት እኮ አለ። የሚገርምህ ሌሎቹንማ ጽሑፎችን ብታነባቸው የሚገርም ነው። ግን እንግዲህ ምን እናደርጋለን? ቤቢዬ ለእኛ ብቻ ሳይሆን ለብዙ የሚተርፍ ነበር።
ሶሎሜ ካልወጣሁ የሚላትን እንባ እንደምንም አምቃ አስቀረችው። ብቻ ምን ይደረጋል። ልክ ነሽ። እስኪ መጣሁ፣ ፊቴን ትንሽ ውሃ ላስነካና እንወጣለን ብሎ ወደ ጓዳ ገባ። ከዛም ወረቀቶቹን እንደያዟቸው በመውጣት በአካባቢው ወዳለ ካፌ ገብተው ቡና ገዙና አየሩ ጥሩ ስለነበር ውጪ አላፊ አግዳሚውን እያዩ ተቀመጡ። የሶለንን ማስታወሻ እንደገና እያነበቡ በእያንዳንዱ ነጥብ ላይ ተወያዩ፣ ተከራከሩ። ከዛም የሶለንን ታሪክና ስራዎች በመጽሐፍ ለማውጣት እንዳሰበች ስትነግረው አጎቷ ደስታው ፊቱ ላይ እየተነበበ ጤኔ ትልቅ ስራ ነው የሚሆነው። እኔም የተቻለኝን ሁሉ አደርጋለሁ። የማግዝሽ ነገር ካለ ንገሪኝ። ከፈለግሽ እዚሁ ቁጭ ብለሽ ልትጽፊ ትችያለሽ፣ ደስ እንዳለሽ። የማሳተሚያውን ዋጋ ሙሉውን እኔ ነኝ የምሸፍነው። ሳያስበው ፊቱ ፈካ እንዳለ ሁለት እጆቹን አወናጨፈ። እሷም ደስ ብሏት ተነስታ እቅፍ አድርጋ ሳመችው። ከዛም ከካፌው ወጥተው በቅርቡ የወጣ አንድ ፊልም አብረው አዩ። ሁሌም እንደሚያደርጉት ወደ ሴንትራል ፓርክ ሄደው ሲዘዋወሩ ቆዩ። በዚህ ትልቅ ከተማ መሃል ይህንን ያህል ስፍራ ለመናፈሻ ማስቀረታቸውና እንዴት እንደያዙት ስታይ ሶሎሜን ሁሌም ይገርማታል። በውስጡ ደግሞ መሮጫና የብስክሌት መጋለቢያ ጎዳናዎች፣ የመኪና መንገዶች፣ ተቀምጦ መዝናኛ ወንበሮች፣ ትንንሽ ኩሬ ሐይቆችና የተለያዩ ሐውልቶች አሉ። አልፎ አልፎ ውሾቻቸውን የያዙ ሰዎች ግማሾቹ በቀስታ እርምጃ፣ ግማሾቹም በሶምሶማ ሩጫ ያልፋሉ።
መቼ ይሆን እኛስ ሀገር ዛፍ ስናይ ለመቁረጥ መጥረቢያ መሰንዘር፣ ውሻ ስናይ ለመምታት ድንጋይ አንስቶ መወርወር የምናቆመው?
ብላ ለራሷ አሰበች። አመሻሽ ላይ ወደ ቤት ገቡ። በማግስቱ አጎቷ ለ5 ቀን ወደ ደቡብ አሜሪካ ከመሄዱ በፊት አንዳንድ ግራ ያጋቧትን ነገሮች አካፍላው የተወሰኑ ምክሮችን ሰጣት። የመላኩንና የክብሮምን ነገር ለማንሳት ግን አቅም አላገኘችም። እሱ ከሄደ በኋላ ነው መላኩም ጋር የደወለችው። ከመላኩ ጋር ከዛ በኋላ በየቀኑ ቢያወሩም ልቧ ግን አሁንም በመካከላቸው የተፈጠረ ገደል እንዳለ ነው የሚሰማው። ምክንያቱን ልታውቀው አልቻለችም። በእርግጥ የክብሮም ነገር ቶሎ መፈታት እንዳለበት አውቃለች። እንዴት እንደዚህ አይነት ግራ መጋባት ውስጥ እንደገባች ሊገባት አልቻለም። ክብሮም ያሳዝናታል፣ መላኩን ደግሞ ትወደዋለች። ልክ በሕያውና በሶለን መካከል ምርጫ የማድረግ ያህል ነው የሆነባት።
ጉዳዩን ከስንክሳር ጋር ለመመካከር አስባ ተወችው። ስንክሳር ክብሮምን ብታገባ ደስ እንደሚላት እየገባት መጥቷል። በግልጽም ነግራታለች። በሚቀጥሉት ቀናት ሰፋ ያለ ጊዜ ስለነበራት የሶለንን ፋይሎች በሙሉ ከኢሜይሉ ላይ ልቅም አድርጋ ወደ ወረቀት ቀይራ ያዘቻቸው። ለመጻፍ ላቀደችው ሥራ ሰዎችን ቃለ መጠይቅ ማድረግ እንደሚኖርባት አሰበች። አጎቷ እንደተመለሰ ሁልጊዜም ልታየው ወደምትመኘው ሜን ግዛት ነድተው ሄደው አንድ ሁለት ቀን ቆይተው መጡ። ለካናዳ ቅርብ የሆነ የሰሜን ምስራቅ ጫፍ ላይ ያለ በጣም የሚያምር ግዛት ነው። ክረምቱ ከባድ ቢሆንም በበጋው ጊዜ ልብ የሚሰርቅ ውበት አለው። በተለይ የባህሩ ዳርቻና የአካባቢው ትናንሽ ከተሞች ልዩ ውበት ነው ያላቸው። ሰሎሜ ወደ ቺካጎ የተመለሰችው ሳምንት ያህል ቆይታ ነው። በተለይ የሶለንን ታሪክና ስራዎች ወደ መጽሐፍ መለወጥ የሚለው ለአእምሮዋ አትኩሮትና ዓላማም ስለሆነላት ሐዘኗን ቀንሶላታል። ኒውዮርክ ከርማ መምጣቷና ካጎቷ ጋር ያደረገቻቸው ምክክሮችም በጣም ሳይጠቅሟት አልቀሩም። በ2 ቀናት ውስጥ ደግሞ ልደቷ ስለሆነ ገና ኒውዮርክ እያለች ክብሮም ለምሽቱ ሌላ ቀጠሮ እንዳትይዝ ነግሯታል። ክብሮም የምሽት ሽርሽር በሚደረግበት ትልቅ ጀልባ ላይ ነው ልደቷን ሊያከብርላት ስፍራ የያዘው። በዚህ የስንክሳር ሐሳብም አለበት። ሰሎሜ ውሃ ስለምትወድና በጀልባ ላይም ያሉ ተንሸራሻሪዎችና አስተናጋጆች ልደት ማክበርን እንደ ትልቅ ነገር ስለሚያዩት የሚፈጠረው ግርግር ስንክሳርና ክብሮም ላሰቡት ዕቅድ ሁነኛ ቦታ እንደሚሆን አምነዋል። ቤተሰቦቿም ከክብሮም ጋር ያላትን የራት ቀጠሮ ስላወቁ ምሳ ነው የጋበዟት። ሰሎሜ ሞርተን ስቴክ ከተባለች በደስታ እንደምትከንፍ ስለሚያውቁ እዛ ነው የወሰዷት። ምግባቸው ውድ ቢሆንም የቤቱና የምግቡ ጥራት ግን ለዋጋው ይመጥናል። ጋባዡ ደግሞ ዶክተር ሕያው ነው።
ታዲያ መቼ ነው እኛንም የልጅ ልጅ የምታሳዩንና ሰርግ የምታበሉን ሕያውዬ?
አሉ ወይዘሮ ሕይወት ሰሎሜንም እያዩና የቀረበላቸውን ውሃ ተጎንጭተው መልሰው እያስቀመጡ።
ማሚዬ፣ እኔ እንዳንቺ ያለች ጥሩ ሴት ካገኘሁ ነገም አገባለሁ። ምን እኮ ሰውን ማግኘት አልተቻለም። በዚያ ላይ ስራው ማንን አውቀን ማንን እናገባለን ብለሽ ነው። ይልቅ ሰው ከሞላበት ሀገር የመጡት አንዳንዶች ይናገሩ
አለ የሰሎሜን እጅ ያዝ አድርጎ። አቶ ኦላናም ፈገግ ብለው
የእኔ ልጅ ጢኒማ እስካሁን መቼም አንድ ነገር ሳይጠነሰሰ አይቀርም አደል እንዴ?
አሉ ሌላ እጇን ለመያዝ እየዘረጉ።
አይ ዳድዬ፣ አሁን እኮ ሰውን ማመን በጣም ከባድ ሆኗል። እኔ ግን በእናንተ ጊዜ ተወልጄ ቢሆን ጥሩ ነበር። እናንተ እኮ ነገር ሳታወሳስቡ በቃ ሰው በሚተማመንበት ዘመን ነው የተገላገላችሁት። አሁን እኮ በዚህ ፍቺው በዚህ አለመተማመኑ መከራ ነው
አለች ሰሎሜ። ለወትሮ ትዳርን ብሩህ አድርጋ እንጂ አጨልማ አታይም ነበር።
እምነት አሁንም ድሮም ያው ነው። ምክንያቱም የምታምኚውን ሰው ሁሉ ሳይሆን የምታገቢው አንድ ሰው ነው። ለነገሩ ደግሞ ፍቅርና መተዋወቅ እያደር የሚጎለብት ነገር ነው። ሰው በትዳር ውስጥ ይሰራና ያምራል እንጂ ለትዳር የተሰራ ያለቀለት ባልም ሆነ ሚስት አይገኝም። እንደዛ የሚመስል ሰው ካጋጠማችሁ በአብዛኛው ውሸት ነው። ዋናው ግን በመሰረታዊ ነገር ተስማምቶና ልባዊ ፍቅር መኖሩን አውቆ እግዜሩ የፈቀደው ከሆነ የቀረው ተጋብቶ ነው የሚሰራው
አሉ አቶ ኦላና ንግግራቸውን እያጠበቁ።
አሁን ጢንዬን አንቺን ለመሰለች ልጅ ሰው ጠፍቶ ነው? ልጅም ትዳርም እኮ በልጅነት ነው የሚያምር። ሕያውዬ ግን እምቢ ካልክ እኔ ራሴ ነኝ ከአገር ቤትም ቢሆን አምጥቼ ምድርህ።
ከሰማይ ቤት ካልሆነ እኔ ደግሞ አላገባም።
ሁሉም ሳቁ። ሕያው ቀልድ አይሆንለትም። የሶለን አለመኖር የፈጠረው ችሎታ መሆን አለበት።
እኔ እናቴ የመረጥኩልህ ከሰማይ ቤት የተመረጠች መሆኗን አትጠራጠር
አሉ። አሁንም ፊታቸው እንደፈካ።
አይ ማሚዬ፣ እኔ ግን በዚህ አንድ ዓመት ውስጥ ባገባ ደስ ይለኛል። እናንተም ጸልዩልኝ please።
ሰሎሜ ሁለቱንም ተራ በተራ አየች።
እኔ ግን አበሻ ከጠፋ ፈረንጅም ቢሆን ማግባቴ አይቀርም
ሲል ሕያው እናቱ ቀበል አድርገው፣
የምን ፈረንጅ ልጄ? አንተ እየው፣ እንዲያውም ከአገር ቤት ከምንጩ የሆነችዋን አበሻ ነው ማግባት ያለብህ። ያው የአንተ እኮ አታውቀውም እንጂ ደንበኛ አበሻ ነህ። ምን አቃጠለ ከሰው ሰው ጋር ልጄ
አሉ እንደ ልጅነቱ ጉንጩን እያሻሹ። እንደዚህ እንደዚህ ሲጫወቱ ቆይተው ወደ 10 ሰዓት ላይ ወደ ቤት አመሩ። ደስ የሚል ከሰዓት በኋላ ነበር። እናቶ ኦላና የታመመ ሰው ለመጠየቅ ሕያውም ከሥራ ባልደረቦቹ ጋር እራት ስለነበረው ሲወጡ ሰሎሜም ለማታ እራት መዘገጃጀት ጀመረች። ለአስራ ሁለት ሩብ ጉዳይ ሲሆን ክብሮም መጣና ተያይዘው ወጡ። እሱ እንደ ወትሮው ዝንጥ ያለ ሲሆን ሰሎሜ የሰጠችውን ሽቶ ነው የተርከፈከፈው። ፊቱ ሁሉ ሳቅ በሳቅ ሆኗል። ለቅጽበት በክብሮም ልደት ቀን የሆነው ነገር ትዝ አላት። ትንሽ ውስጧን ቢረብሸውም ራሷን አረጋግታ መኪና ውስጥ ገባች። ሰሎሜ ዛሬ ክብሮም የሚወደውን ልብስ ነው የለበሰችው። ይህንን ልብስ ስትለብስ ሁሌም አድናቆቱን ሳይገልጽ አይቀርም። ይህም ልቡን ሞቅ አድርጎታል። ብዙ ጭንቅንቅ ስላልነበረ በጊዜ ደርሰው መኪናቸውን ኔቪ ፒየር ስር ካለው መኪና ማቆሚያ ውስጥ አቆሙና ወደ ጀልባ መሳፈሪያው deck ሄዱ። ሽርሽሩ የ2 ሰዓት ሲሆን የሚጀምረው ወደ 1 ሰዓት አካባቢ ነው። ወደ ሐይቁ መሃል ደርሶ ነው የሚመለሰው። የጀልባ ላይ ራት መሆኑ ራሱ ሰሎሜን አስደስቷታል። ምክንያቱም ዛሬ ሰማዩ ጥርት ያለ ስለሆነ ፀሐይ ስትጠልቅ ማየት ስለሚችሉ ነው። ኔቪ ፒየር እንደዚህ ባለው ፍንትው ያለ ቀን ሰው ይበዛበታል። ከሐይቁ ወደ ውስጥ ገባ ባለ ሰርጥ ላይ ሲሆን የተሰራው ብዙ መዝናኛዎችንና የምግብ ቤቶችን የያዘ ነው። ቁጥራቸው ጥቂት የማይባሉ የመንሸራሸሪያ ጀልባዎችም መልህቃቸውን ጥለው ቆመዋል። አነስ አነስ ያሉት ደግሞ በየሰዓቱ ሰው እያሳፈሩ ያዝናናሉ። ውስጥ ገብተው ትንሽ ከቆዩ በኋላ ወደ ጥግ አካባቢ ሄደው ባለው መደገፊያ ላይ ደገፍ ብለው ሐይቁን ማየት ቀጠሉ። ጸጥ ያለ አየር ነው። ከነሱ ብዙም ሳይርቁ ከሚዋኙት ዳክዬዎች ባሻገር ያለውን lighthouse የሚባለውን የመቆጣጠሪያ ቤት አልፎ ወደ ወደቡ የሚጠጋውን ትልቅ መርከብ ከሩቅ አዩ። ዞሮ ሲመለከቱ ደግሞ የከተማይቱ ዋነኛ ክፍል አምሮና ደምቆ ታያቸው። ባለፈው የሄዱበት ጆን ሃንኮክ ሕንጻም ገዝፎ ከሩቅ ይታያል። ጊዜው እስኪደርስ ድረስ የሆነ ያልሆነውን ሲያወሩ ቆዩ። ጊዜው ሲደርስ ትኬታቸውን አሳይተው ወደ ጀልባው ገቡ። ጀልባዋ የምታምር ነጭ ዘመናዊ ጀልባ ስትሆን እስከ 300 ሰው ትይዛለች። ከማቆሚያው ተነስተው እየራቁ በሄዱ ቁጥር ከተማይቱን ይበልጥ ለማየት ቻሉ። ፀሐይዋ ወደ መጥለቂያዋ ስታሽቆለቁል በሐይቁ ላይ የፈጠረችው የብርሃን ቀለም ቀልብ ይሰርቃል። ደጋግመው ፎቶ ተነሱ። አሁን ክብሮምም ትንሽ ዘና ማለት ጀምሯል። በጀልባው የላይኛው ክፍል ወጥተው ዙሪያ ገባውን የበለጠ ተመለከቱ። ከዛም መቀመጫቸውን ይዘው የሚጠጣ ነገር ቀርቦላቸው ለስለስ ያለ ሙዚቃ እየሰሙ ቺካጎንና ኒውዮርክን እያነጻጸሩ ማውራት ጀመሩ። ክብሮም ቺካጎን ሲያስበልጥ፣ ሰሎሜ ደግሞ የለም ኒውዮርክ ብላ ነጥቧን ዘረዘረች። ግን ያው ውበት በተመልካቹ ዓይንና በተከራካሪው አፍ ነው የሚወሰነው እንዲሉ አሸናፊ አልነበረም። ክብሮም መታጠቢያ ቤት ደርሼ መጣሁ ብሎ የምሽቱን እቅዱን ለነሱ ከተመደበው አስተናጋጅ ጋር ተነጋገረ። የልደቷን ኬክ መሸት ሲል ከራት በኋላ እንዲያመጣና ለጋብቻም የሚጠይቃት በዚሁ ምሽት ስለሆነ ፎቶ ካሜራውን ሊሰጠውና ፎቶ ሊያነሳቸው ተስማምተው ሁሉንም አቀነባብሮ ተመለሰ። ቀጥሎም እራት እየበሉ የተለያዩ ሙዚቃዎችንና ዳንሶችን ሲያዩ ቆዩ። ከዛም በዴኩ ላይ እየተዘዋወሩ የፀሐይዋን አጠላለቅና ቺካጎን ከሩቅ እየተመለከቱ በርካታ ፎቶዎችን ተነሱ። ሰሎሜ ልቅቅና ዘና ማለት ትችላለች። ውሃ ሁሌም ነው የሚያዝናናት፣ ነፍሷን የሚያድሰው እንኳን በሐይቅና በብርጭቆም ሲቀርብ። ሰው ሁሉ dessert ጣፋጭ ምግብ እየቀረበለት ሙዚቃው ጋብ ሲል ከ15 የማያንሱ የጀልባው አስተናጋጆች የሥራ ልብሳቸውን እንደለበሱ በተዘጋጀው ኬክ ላይ ሻማ እንደበራ መልካም ልደት የሚለውን መዝሙር እየዘመሩ መጡ። የቁርጧ ሰዓት ደርሳለችና የክብሮምም እጆች ላብ አመነጩ። የዓይኖቹ ቅንድቦችና ጀርባውም እንዲሁ ቀዝቃዛ ላብ አፈለቁ። ባንዱ ደመቅ ባለ ሙዚቃ ማጀቡን ሲጀምር ተንሸራሻሪው ሁሉ ቀልቡን ወደ እነሱ አዞረ። ሰሎሜ በዚህ መንገድ ያልጠበቀችው ስለነበር ድንግጥግጥ ብላለች። ጊዜው ላይን ያዝ ማድረግ ጀምሯል። ሻማውን አጥፍታ ኬኩን ስትቆርስና የሰው ጩኸት ሲንር ያልጠበቀችው ነገር ተፈጠረ። ቀና ስትል ክብሮም ቀለበቱን ከፍቶ ከፊቷ ተንበርክኳል። ሁሉም ነገር ተደበላልቆባት ምን ማድረግ እንዳለባት ማሰቢያ ጊዜ እንኳን ሳታገኝ የሰው ፉጨትና ዙሪያ ከበባ የባሰውን ግራ አጋባት። ክብሮም በሚንቀጠቀጥ ድምፅ
የተወደድሽ ሶሎሜ፣ ታገቢኝ ዘንድ ይሄንን ቀለበት አቀርባለሁ፣ ታገቢኛለሽን?
ብሎ እንደ ፈረንጆቹ ደንብ ጥያቄውን ሲያቀርብ አሁንም ጭብጨባውና ፉጨቱ ይበልጥ ጦዘ። የምታደርገውን ያጣችው ሰሎሜ በድንጋጤ ቀለበቱን ስትቀበል አካባቢው እንደገና በፉጨትና በሙዚቃ መሳሪያ ደመቀ። ልክ ጣቷ ውስጥ ቀለበቱን አጥልቆ እንደጨረሰ
I love you
ብሎ ከንፈሩን ከንፈሯ ላይ አተመው። የምትለው የጠፋት ሰሎሜ ሁሉም ነገር ዝብርቅርቅ ብሎባት ክብሮም እንዳቀፋት ወንበሯ ላይ አረፍ አለች። በክብሮም ፊት ላይ ያለው ደስታ መደናበሩን ደብቆለታል። ሰሎሜ ደግሞ በዛች አጭር ቅጽበት የሆነውን ነገር ወደ ልቧ መልሳ ለማሰብ እየሞከረች በደመ ነፍስ ብቻ እንኳን ደስ ያላችሁ፣ እንዴት የምታምሩ ጥንዶች ናችሁ ለሚሏቸው
አመሰግናለሁ
እያለች ትመልሳለች። ክብሮም የባጤ ቆጡን ሲቀባጥር፣ ሰሎሜ ግን አሁንም የገባችበት ድንዛዜ ስላለቀቃት ምንም ማለት አልፈለገችም። አጠር ያሉ መልሶችን ብቻ ነበር የምትመልስለት።
ሰሊ፣ ይህ ቀን ለእኔ ከቀኖች ሁሉ በላይ ነው። አላምንም የኔ ቆንጆ፣ እንዴት እንደምወድሽ እኮ አታውቂም። ቀለበቱን ወደድሽው?
ቆንጆ ቀለበት ነው።
በውስጧ ሳታውቀው የመታለልም ስሜት ስለተፈጠረ የበለጠ ስሜቷን ደበላልቆታል።
ቀለበት ሲሰጥ እንደዚህ ነው የሚደረገው? ይህ ነው surprise የሚባለው? ደግሞ መሳሙስ ልክ ነው?
ብቻ ምንም ሊገባት አልቻለም። እሱም ትንሽ ተደናብሮ ስላየችው ድንጋጤው የየዋህነት ይሁን ወይም የሌላ አልገባትም። ብዙም ሳይቆይ ጀልባው ተመለሰና መውረጃ ቦታቸው ደርሰው ወደ መኪናቸው ሄዱ። ከዛ በኋላ ግን ሰሎሜ ውስጧ መናደድ ሳይጀምር አልቀረም። ክፉ መናገር ግን አልፈለገችም። ክብሮም ለብቻው ሲያወራ ነው እዛ የደረሱት። ቀለበቱ ለጋብቻ ጥየቃም የልደት ስጦታም ይመስላል። ክብሮምን የሚያስለፈልፈው ደስታው ብቻ ሳይሆን ስራውንም ስለሚያውቅ ሳይሆን አይቀርም።
አሁን ይሄ ፍቅር ሊባል ይችላል? የቀለበቱስ ቃል ኪዳን ሊሰራ ይችላል? መሳሙስ ከመንከስ በምን ይለያል?
ወደ ቤት እየሄዱ ሰሎሜ ደስታዋ ሁሉ ተሰርቆ ግራ ተጋብታና ስሜቷንም መረዳት አቅቷት ዝም አለች።
ምነው ሰሊ፣ ችግር አለ እንዴ? ዝም አልሽ?
አለ ነገሩ እሱንም እየከበደው ስለመጣ።
አይ፣ ፈጽሞ ያልጠበቅኩት ስለሆነ ትንሽ አደናግሮኝ ነው። ደግሞ ብዙ ሰው ስለነበር ፈጽሞ አልተዘጋጀውም ነበር። ለዚያ ነው።
እጇን ጨበጥ ለቀቅ እያደረገች አሁንም ዝም አለች። ዝም እንዳሉ ሰፈር ደረሱ። ከመኪና ከመውረዷ በፊት ቁጭ እንዳሉ
ይኸውልህ ክብርሽ፣ እንዳልኩ እኔ ፈጽሞ ያልጠበቅኩት ነገር ነው። እዚያ ደንግጬ ስለነበረ ነው ሁሉንም ነገር ዝም ብዬ ያደረግኩት። መነጋገር ይኖርብናል። እስከዚያ ቀለበቱን ጣቴ ላይ አላረገውም። ደግሞ ሕያውም ሆነ እነማሚ ከመነጋገራችን በፊት እንዲያውቁ አልፈልግም።
ሰሊና፣ እኔ ይህንን ሁሉ አላሰብኩትም። አንቺ ደስ እንዳለሽ፣ እኔ ምንም የሚያስቸኩለኝ ነገር የለም። ይቅርታ ማታውን አበላሸሁት እንዴ?
አለ የነገሩ አካሄድ ያላማረው ክብሮም።
አይ ምንም አይደለም። ደግሞ በጣም አመሰግናለሁ ለራቱና ለክሩዙ። እንዳልኩ ለማሰብ ጊዜ ያስፈልገኛል
ብላ ስትወርድ እሱም ወረደ ሊሰናበታት። ሊስማት አፉን ወደ እሷ ሲያቀርብ ጉንጯን ጆሮዋ አካባቢ ሰጠችው።